ረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በጣም የሚያሳዝንና የሚዘገንን አክባር ሰምቼ በጣም ነው ያዘንኩት። ከየት እንደምጀምር ለራሱ ቃላት የለኝም። ብሬክስ ሀበሻዊ የመኪና አደጋ ደረሰበት። ከመኪናው ሩሁ ተረፈ። በጣም ነው የሚያሳዝነው። መኪናይቱ ከተገዛች አመት አልሞላትም። የሚገርማችሁ ነገር አሁን ላይ የዛሬ 15 ቀን አካባቢ ላይ ሌባ ዘረፈኝ፣ ካሜራዬንም ብዙ ነገሮችን ሌባ ዘረፈኝ ብሎ ወጥቶ ተናገረ። አሁን ላይ ደግሞ መኪናው እንደዚህ ሲሆን ምንድን ነው የሚሰማን? ዱንያ እንደዚህ ናት። አንዳንዴ ሰውን አዋጡልን ወይንም ደግሞ ሰውን እንርዳ ስንባል ከሲርቅ እንርዳ፣ ከሀቅ እንርዳ፣ ስንሰጥ ብልአፊያ ብለን እንስጥ። ይሄ ልጅ እንደዚህ አይነት አደጋ ደረሰበት ሲሉ ሳየው በቃ አንዳንዴ ሰው ሲሰጥ ከልቡ አይሰጥም፣ ከእውነት አይሰጥም። እንኳን በቃ ቃላት የለኝም እኔ፣ ቃላቴ በጣም ነው ያጠረው የዘገነነኝ ማለት ነው። ወንድማችን እንኳንም አንተ ተረፍክ። ገንዘብ ጤዛ ነው፣ ተሰርቶ ይገኛል። ምንም ማለት አይደለም። ለምትወደው ልጅህ ለቤተሰቦችህ እንኳን ተረፍክ አንተ በሰላም፣ ምንም ማለት አይደለም። አንዳንዴ የድሮ ሰዎች ሲናገሩ የሰው ዓይን ድንጋይ ይሰብራል ይላሉ። እውነት ነው። ይህን ልጅ እንደዚህ ያደረገው የሰው ዓይን ነው። በሉት። በጣም ቃላቱ ለራሱ ከባድ ነው። ቪዲዮውን ስታዩት ያንቀጠቅጣል። እውነት ለመናገር እንኳንም አንተ ተረፍክ፣ አልሐምዱሊላህ። ምንም ማለት አይደለም። የሰው ልጅ በህይወቱ ላይ ብዙ ፈተና ይገጥመዋል። ያንን ነገር ተቀብሎ እንደገና መነሳት ስላለ ነገ ትነሳለህ፣ ነገ ሰርተህ ታገኘዋለህ። ይሄ ለአንተ ያላለው ስለሆነ እንኳንም አንተን አተረፈህ ብዬ ነው የምለው ማለት ነው። እኔ በጣም ነው ለቃላት ለራሱ የዘገነነኝ የከበደ ለራሱ ለመናገር ለራሱ አፍ ሲበዛ ሰው ሲያነሳህ እንደዚህ አይነት አደጋ ይደርሳል፣ በህይወት ይመጣል። ያንተ ግን የመጣልህ በገንዘብ ነው። አልሐምዱሊላ በለው፣ ጌታችንን እናመስግን። ሲሰጠንም አልሐምዱሊላ እንበለው፣ ሲወስድብንም አልሐምዱሊላ እንበለው። ሲሰጠን አናመሰግነውም፣ ሲወስድብን ግን ጌታችን መኖራችንን ትዝ ይለናል፣ ከእንቅልፋችን እንነቃለን። አልሐምዱሊላ እንበል። ትናንትና መኪና ተገዛለት የሰው ገንዘብ እየበላ የአረብ ሀገር ሴት እየበላ እየተባለ እንደዚህ ሚዲያ ላይ አነጋጋሪ ሆነ። አመት ሳይሞላት ይቺ መኪና ዱቄት ሆነች፣ ዱቄት ሆነች። የእሱንም ህይወት ለራሱ ይዘው ልትጠፋ ነበረ። እንኳንም አተረፈህ፣ እንኳንም ለምትወደው ላላየኸው ልጅ እንኳንም ተረፍክ ነው የምለው። በሁለተኛ በድጋሜ ለራሱ በጣም ያሳዝናል። ቪዲዮውን ተከታተሉት፣ ከዚህ ለጥቃችሁ ይዘገንናል።